ነይ ግቢ።
እግዚአብሔር ይመስገን።
አባዬ እህቴ እሷ ነች። እህቴ ነው ያለችው።
ተሰማ፣ ምን እየተካሄደ ነው? ልታስረዳኝ ትችላለህ?
ይቺ ልጅ ኑሐሚን ትባላለች። ልጄ ናት። ከዚህ በኋላ ከኔ ጋር ማለትም ከኛ ጋር እዚህ ነው የምትኖረው።
መቼም እየቀለድክ መሆን አለበት አይደል አባ?
ምንድን ነው የምታወራው? አይምሮ ጤነኛ ነው ወይስ የሆንከው ነገር አለ? ተናገር እንጂ። ጭራሽ ዲቃላ ማምጣት ሳያንስ እዚህ ነው የምትኖረው ትለኛለህ እንዴ?
ገነት፣ ንግግርሽን አስተካክዪ። በልጅ ፊት መባል የሌለበት ነገር አትናገር።
ያደረከው አነሰና ጭራሽ እማዬ ልጮህባት ትፈልጋለህ?
ኤደን፣ ሁሉንም ነገር ቁጭ ብለን አስረዳሻለሁ። አሁን ግን ለኑሐሚን ክፍልሽን አሳያት።
ጭራሽ የእኔ ክፍል ነው የምትኖረው?
ለአንቺ እኮ ነው ክፍልሽን አሳያት እያልኩሽ እኮ ነው። ነይ፣ እኔ ክፍልሽን አሳይሻለሁ። ከአንቺ ጋር ግን ብዙ የምናወራው ነገር ይኖራል። እሺ፣ ነይ ላሳይሽ።
እማዬ ይዛት እየገባ እኮ ነው። ዝም ትያለሽ እንዴ? እማ ነገርምሽም ከኔ ጋርማ አትኖራትም። እሺ።
ምንድን ነው ያለኝ? ከአንቺ ጋር የማወራው ነገር አለ ነው ጆሮዬ ነው። ለዘመናት ደብቄ የኖርኩትን ሚስጥር አውቆታል ማለት ነው። ወይ አምላኬ፣ ይሄማ ሊሆን አይችልም።
አባዬ፣ እኔ ግን ፈርቻለሁ። ይሄ ነገር የሚሆን አይመስለኝም።
ምኑ ነው የማይሆነው? ይሄ እኮ የአባትሽ ቤት ነው። እዚህ ደግሞ የመኖር መብት አለሽ። ስለ እነሱ ከሆነ አሁን ነገሮችን ሁሉ ሄጄ አስተካክላለሁ። ምንም ነገር ሀሳብ እንዳይገባሽ።
ግን እኮ የወደዱኝ አይመስለኝም።
ነገርኩሽ እኮ ሁሉን ነገር አስተካክላለሁ። የናፈቅሽው የአባትሽ ቤት ይሄ ነው። እዚህ ደስተኛ ሆነሽ መኖር ትችያለሽ። እኔም ደግሞ አጠገብሽ ሆኜ የአባትነት ፍቅርሽን እየሰጠሁሽ ትኖሪያለሽ። እሺ?
እሺ አባዬ፣ ስለ ሁሉም ነገር አመሰግናለሁ።
አናግራቸው እስከምመጣ አንቺ አረፍ በይ። ኤደን መታ ብታናግርሽ ምንም ነገር እንዳትመልሽላት። ትንሽ ኃይለኝነት ያጠቃታል። ኤደን ክፉ ልጅ አይደለችም። ነገሩን እስከምትረዳው ነው።
እሺ፣ እዚህ ምን እየተካሄደ ነው? ልትነግረኝ ትችላለህ አባዬ? መቼስ ከማዬ ነው የወለድከው አትለኝም አይደለም? ንገረኝ አባዬ፣ ከየት ነው ያመጣሃት?
ኤደን ተረጋጊ እንጂ። ኑሐሚን እህትሽ ነች ብዬ ነገርኩሽ አይደል? እንደ አባት የምነግርሽ ነገር መስማት አለብሽ።
ስለዚህ እማዬ ላይ ወስደህ የወለድካት ዲቃላ ልጅ ናት ማለት ነው?
ንግግርሽን አስተካክዪ። እሷ ፊት መናገር የሌለብሽ ነገር መናገር የለብሽም። ስለተፈጠረው ነገር ደግሞ ይቅርታ ጠይቅሻለሁ።
ማለት እንዲህ በቀላሉ በይቅርታ የሚታለፍ ነገር ነው ማለት ነው? ለነገሩ አንተ ምን ታደርግ፣ ሁለት ሞኞችን አግኝተህ ዘመናችን ሙሉ ስታታልለን የቆየኸው።
ይኸውልሽ ከእናትሽ ጋር የማወራው ሌላ ጉዳይ አለ። አሁን ይቅርታ የምጠይቀው አንቺን ብቻ ነው።
ቆይ እሺ፣ እማዬ ምን ብታጎልብህ ነው መማገጥ ሳይሆን ጭራሽ ዲቃላ ይዘህባት የመጣኸው? መቼስ ከእሷ
ለንግግርሽ ለከት ይኑርሽ። ወደድሽም ጠላሽም ኑሐሚን እህትሽ ነች። አሁን ግን እናትሽን አናግሬ እስከምመጣ አንዳች ነገር እንደማታደርጊ ተስፋ አለኝ።
ትሰማለህ? አሁን እየሆነ ያለውን ነገር ልታስረዳኝ ትችላለህ? መቼም ከትዳር በፊት ነው የወለድኳት ብለህ አትዋሸኝም።
ትሰምኛለሽ? ብዙም አትደሰች። ህይወትሽን የምድር ሲኦል እንዳረግ ካልፈለግሽ አሁን እኔን ቤት ለቀሽ ውጪ። አለበለዚያ ግን እዚህ ቤት የመጣሽበትን ቀን ነው እንድትረግሚ ማድረግሽ። ገባሽ?
ይገርማል። እናትና ልጅ አንድ አይነት ጥያቄ ነው የምጠይቁት። ለማንኛውም ለልጅሽ ሁሉን ነገር ነግሬያታለሁ።
ለልጅሽ ስትል ነው የሰማሁት ነው ወይስ ጆሮዬ ነው?
አይ ጆሮሽ አይደለም፣ በትክክል ያልኩት ነገር እንደዛ ነው። እና ኤደን የአንተ ልጅ ናት እያልክሽ ነው? ዛሬ የእኔ ሚስጥር ብቻ ሳይሆን የአንቺም የክህደት ጥግ የሚታይበት ቀን ነው።
ተሰማ፣ ምን እያወራህ
ምን አስቸኮለሽ? እሱን እንመጣበታለን። ጥያቄሽን ለመመለስ ያክል ኑሐሚን እኔና አንቺ በትዳር በነበርንበት ሰዓት የወለድኳት የስጋ ልጄ ናት። የዛሬ 19 ዓመት field በሄድኩበት ሰዓት ባህር ዳር ከቡና ቤት ሴት የወለድኳት ልጄ ናት።
እንዴ ደግሞ ደህና ነገር እንደሰራ ሰው አፍህን ሞልተህ ስታወራ ትንሽ እንኳን አታፍርም?
በወቅቱ አድርጌ የማላውቀውን ነገር በጣም ጠጥቼ ነበረ። ራሴንም አላውቅም ነበር በዛ ሰዓት። ድንገት ስነቃ አጠገቤ አንድ ሴት የኑሐሚን እናት ተኝታ ነበር። ራሴን ከእሷ ጋር ባገኘሁበት ሰዓት ሞቴን ነበር የፈለጉት።
እንዳንተ አይነቱን ባሌ ብዬ እስከዛሬ ድረስ መኖሬ በጣም ነው የሚያሳዝነኝ። በጣም።
ነገርኩሽ እኮ ከዛ ቀን በፊትም ሆነ በኋላ መጠጥ ቀምሼ እንደማላውቅ ታውቂያለሽ። ከጸጸት ለመዳን ብዬ እግርሽ ስር ተደፍቼ ይቅርታ ልጠይቅሽ ነበር የመጣሁት። እዚህ ግን የተመለከትኩት ነገር ሌላ ጉድ ነበር።
ማለት አልገባኝም።
ነፍሱን አይማረውና እንደ ወንድም የምቆጥረው ጓደኛዬ ጋራ መርፌና ክር ሆናችሁ ነበር ያየኋችሁ።
ምን?
እሱ ጋር መተኛትሽ ሳይሆን የበለጠ ያናደደኝ ኤደን የኔ የስጋ ልጅ አለመሆኗን በማወቄ ነበረ።
እና እስከ ዛሬ ድረስ ኤደን ያንተ ልጅ አለመሆኗን ታውቅ ነበር?
ኤዱ ገና የ3 ዓመት ልጅ እያለች ነበረ ግርማ ጠርቶ ኤዱ የእሱ ልጅ እንደሆነች ነገረኝ።
እኔ ይሄን አላምንም፣ በፍጹም አላምንም።
ግርማ ያን ሁሉ ነገር በድሎኝ ሲታመም አስታመሜው፣ ሲሞት ቀብሬው፣ ያንን ሁሉ ነገር ያደረጉት እኔ ማንኝ ብዬ እኮ ነው።
ምን አይነት ጉድ ነው የምሰማው?
ከዛ በኋላ እኔም በደሌን ለመሸፈን ብዬ ኤደንን ልክ እንደ ራሴ ልጅ አድርጌ ለማሳደግ ወሰንኩኝ።
ይቅር በለኝ፣ ይቅር በለኝ፣ እኔ ጌታ አጥፍቻለሁ። ይቅር በለኝ ጌቴ፣ የኔ ጌታ ይቅር በለኝ።
ተነሽ ገነት፣ ሁለታችንም እኮ ሰዎች ነን፣ ልናጠፋ እንችላለን። ኤደን እንኳን የስጋ ልጄ እንዳልሆነች እያወኩኝ አንድም ቀን እኮ ፍቅር ነስቻት እኮ አላውቅም። ተነሽ ገኒ፣ ተነሽ፣ በቃ ይቅር ብዬሻለሁ የእኔ እናት፣ ተነሽ።
አመሰግናለሁ።
የስጋ ልጄን ልክ እንደ ራስሽ ልጅ አድርገሽ የምትቀበይበትና የምትንከባከቢበት ጊዜ ነው። አሁን ሁሉ ነገር ያለፈው ነገር አልፏል።
እሱስ ልክ ነህ። ግን ቆይ የልጅቷ እናትስ?
እናቷ ገና ልጅ እያለች ነው የሞተችባት። እኔም አጋጣሚ ሆና ቦርሳዬን እሷ ጋር ትቼ ስለነበረ በዛ ስልክ ደውላልኝ ነበረ የኔ ልጅ በማህፀኗ እንደያዘች የነገረች።
በድጋሚ ይቅርታ አድርግልኝ። ለአንተም ጥሩ ሚስት ሆኜ ለእሷም ጥሩ እናት ሆኜ እክስሃለሁ። እንኳን ቤቴ ድረስ አመጣህልኝ እንጂ ህይወቷን እንዴት አድርጌ ሲኦል እንደማደርገው እኔ ነኝ የማውቀው።
ሰሚያለሽ አንቺ ዲቃላ፣ አሁን ነው ከዚህ ቤት ውጭልኝ። እህትሽ እኮ ነኝ። ለምንድን ነው እንደዚህ የምታደርጊው? እህት ብሎ ነገር የለም። ሰማሽ? እህት ብሎ ነገር የለም። ውጭ።
ኤደን ምን እያደረግሽ ነው እህትሽ ላይ?
እህትሽ አትበለኝ። እንደዚህ አይነት እህት የለኝም። ንገሪኝ እንጂ እማዬ፣ አንቺ ከኔ ውጭ ሌላ ልጅ አለሽ?
አዎ አለሽ። የኔ ልጅ ኑሐሚን እህትሽ ናት።
ምን እያልሽ ነው እማዬ? እቺ ዲቃላ እህቴ መሆኗን አምነሽ ተቀብለሻል ማለት ነው?
አልነበረም? እንደዛ ብሎ ነገር የለም። ኑሐሚን እህትሽ ናት። ይህ ቤት ደግሞ ለሁላችንም ይበቃል። አባትሽን ይቅር በይው፣ እኔም ይቅር ብየዋለሁ።
በጤናሽም አይደለም የሆነ ነገር አስነክተውሻል።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የፋፊ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ደህና ናችሁ ወይ? ከእኔ ጋር ሁሉ ሰላም ነው። እስኪ ልታወሪ ነው ፋጡማ እንዳትሉ፣ ያው እንግዲህ ከፊት ለፊት ቪዲዮን አስገብቼላችሁ አይታችሁታል ማለት ነው። ሀንቾን እንደው ዞር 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 ስል ዩቱብ ላይ ሀንቾን አየኋትና ሆነ ቤት ግብት ስል ልጅ ሆና ገብታ፣ እንዴ ሀና ማለት ነው። ልጅ ሆና ገብታ የሚቀበሏት ቤተሰቦቿ የማይቀበሏት የሚያጋጥማት ማለት ነው። ቆይ ፊቷ ለሀዘን ስለሚያመች ለሳቅም ለሀዘንም ስለሚያመች ነው እንዴ እሷን እንደዚህ አይነት ቦታ ያለ ላይ character እንደዚህ አይነት character የሚሰጧት ማለት ነው እንዴ? ወይስ የእሷ የራሷ ምርጫ ሆኖ ነው? እና ያው እንግዲህ ዛሬ አንገቷን ሴት አርጋ የሆነች ሰይጣን ይዛ ታስጨንቃት ነበር ማለት ነው። ያው ወደፊት ብዙ ነገር እንትን እንደሚሏት ነው። ገና ክፍል 1 ነው የተለቀቀው። በነገራችን ላይ ግን የሆነ አለ አይደለ እናቲቱም የተቀበለቻት። በነገራችን ላይ ይሄ ነገር እንኳን ያው በእውነተኛም እንትን ላይ ያጋጥማል ማለት ነው። ለምሳሌ የሰው ልጅ በእርግጥ እናትያ እንዳትሆኑ ሆናችሁም ለምሳሌ ባሎቻችሁ ከሌላ የወለዷቸው ልጆች ካሉ ልክ እንደ ልጆቻችሁ አድርጋችሁ እንትን በሉ ማለት ነው። ያዙ፣ ክፉ አትሆኑ ለባሎቻችሁ ልጆች ማለት ነው። ካሏቸው ባሎቻችሁ ልጅ ካላቸው ላስ ለባሎቻችሁ ልጆች ልክ እናንተ ራሳችሁ አርግዛችሁ አመጣችሁ እንደወለዳቻቸው ልጆች ሆኑላቸው ማለት ነው። ወደ ጠፋብኝ፣ ሆኑላቸው ማለት ነው። የተለየ የኔ ከልጆቻችሁ የተለየ ፊት ለነዛኞች አታሳዩ። እንጀራ እናት የተባለችው ወይም ደግሞ ክፉን ባትሆን እንኳን ራሱ ደግ እንኳን ሆና ራሱ እንጀራ እናትን የሚያሰድቡት ያው እንደዚህ አንዳንድ ክፉ እንጀራ እናቶች ሲያጋጥሙ ነው ማለት ነው። ስለዚህ አንዳንድ ደግሞ እንጀራ እናቶች አሉ ከእናት በላይ ሆነው የባሎቻቸው ልጆች ተንከባክበው የሚያሳድጉና እንደዚህ አይነት ሆኖ ላለሁ። ምክንያቱም ልጇ ጋር ስትመክር ነበረ። ምክንያቱም ልጇን የእሷን ልጅ አይወልዳትም ሰውየው እንደማይወልዳት፣ ባሏ እንደማይወልዳት እያወቀች ሲያሳድጋት፣ እሱም ደግሞ ከ3 ዓመቷ ጀምሮ እንደማይወልዳት እያወቀ፣ ልጁ እንዳልሆነች እያወቀ ግን እንደ ልጁ ፍቅር ሰጥቶ፣ የአባትነት ፍቅር ሰጥቶ እንደ ልጁ አሳድጓታል ማለት ነው። አባቷ እንዳልሆነ እንኳን እስካሁን አታውቅም፣ አላሳወቃትም ማለት ነው። ስለዚህ እንግዲህ ቀን ሲጥል ይጥላልና ያው አንድ ቀን ተጋድሞ ያመጣትን ልጅ ያው እንግዲህ ይዞ ገብቷል። ለምን አመጣህ ብላ ልጅቱ እምቡኩርዮ ብላለች። እናቲቱም እንቡም ብላ ነበረ። ግን እሷ ለዘመናት የደበቀችውን እንትን ሚስጥር ሲያወጣባትና ሲነግራት በመደንገጥ የኔ ጌታ ይቅር በለኝ ብላ እግሩ ስር ተንበርክካ ይቅርታ ጠይቀዋለች። በዛ ተስማምተዋል። ሆኖም ግን እሱ ፊት ከልጇ ጋር ስትመክር ነበረ። እሱ ፊት እኔም ጥሩ እናት አንቺም ጥሩ እህት ሆነን መታየት አለብን። ከዛም በኋላ ግን ልጅቱን የምድር ሲኦል ነው የምናደርግባት ኑሮዋን፣ ከዛም ጨርቋን ጥላ ብን ብላ እንድትጠፋ እናደርጋታለን እየተባለ ሀንቿ ላይ ሲመከርባት ነበር ማለት ነው። ሀንዬ የኔ ገራገር በሄደችበት ያው ገራገር ነች። ያው እንደዚያ ስለሆነች ነው መሰለኝ እንዲህ አይነት character እየመረጡ የሚሰጧት ማለት ነው። እና ለዘመናት እህት በኖረ ብዬ ስመኝ ነበረ። ልቀፍሽ አለቻት ማለት ነው። እሺ ብላ እቅፍ አረገቻት። አባትየው ሲሄድ ወግጅ ብላ ምንጭቅ አድርጋ ጣለቻት። ያው እንግዲህ ከአሁን በኋላ የቤት ሰራተኛ የለንም፣ አንቺ የቤት ሰራተኛ ነሽ፣ ልብስ አለ፣ ልብስ ታጥቢያለሽ፣ ቤት ታጸጃለሽ፣ ምግብ ትሰሪያለሽ፣ ሁሉንም ነገር የቤት ስራ ትሰሪያለሽ ተባለች። እሷ ደግሞ በደስታ እኔ ለእናንተ ለቤተሰቦቼ ምንም ባረግ ችግር የለብኝም እሰራለሁ እሺ አለች ማለት ነው። የኔ የዋህ አይ እነሱ ልጫወቱብሽ እንደሆነ አታውቂም እና አላኩልሃለን እንደዛ እያለች ሀንቾም ያው አባትየው ሄዷል እላችኋለሁኝና ሀናን የምናውቃት የት ነው? ኖላዊ ላይ ነው። ከኖላዊ በፊት እኔ አላውቃትም። በነገራችን ላይ እናንተ ታወቃችኋት አላውቅም። የምታውቁባት አጋጣሚ ሊኖር ይችላል። ኖላዊ ላይ ታወቅኳት በኋላ ግን በጣም ብዙ ቦታ በጣም ብዙ ቤት ውስጥ እየሰራች አግኝቻታለሁ፣ አይቻታለሁ ማለት ነው። ግን ይሄንኛው ትንሽ ከኖላዊ ድራማ ጋር ተቀራራቢና ተመሳሳይ ስለሆነብኝ ነው ማለት ነው። ኖላዊ ላይም የእሷ ብዙ የምታለቅስበት እሷ የምትበደልበት ስለሆነ ይሄም ደግሞ የእሷ የምትበደልበት ነው። ገና ተክፍል አንድ ጀምሮ የሚያሳየው ያንን ነው ማለት ነው። የእሷ መበደያ ወይም የእሷ መሰቃያ እንደሆነ ነው የሚያሳየው። እንግዲህ ክፍል አንድ ነው ብያቸዋለሁ። ከክፍል አንድ ይሄ የተጀመረ ክፍል 2፣ ክፍል 3 እያለ ሲመጣ ደግሞ ምን እንደሚሆን አይታወቅም ማለት ነው። እና እንግዲህ ሀንቹ ያው ብቻ ያው ፊትሽ ሞኛ ሞኝዬ ስለሆንሽ ድቡሽቡሽ ያው ለሳቅም ለሀዘንም ትመቻለሽ ተብለሽ ነው ይሄ character እየተመረጠ የተሰጠሽ ወይም የራስሽ ምርጫ ሊሆን ይችላል። ግን ተመልካቾችሽ ደግሞ እንደሚያዝኑ አሊያም ደግሞ በእንደዚህ የሆነ አለ አይደለ ሁሉን እሺ ብሎ በማለፏም የሚናደድም አለ። እኔም በራሴ እናደዳለሁ። በነገራችን ላይ ለምንድን ነው እውነቱን ግልጥ አድርጋ የማትናገረው? ለአባትሽ ምንም ነገር እንዳትናገሪ ተብላለች። እንግዲህ አትናገርም ይሆናል አላውቅም። እስከ መጨረሻ ራሱ አላየሁትም በነገራችን ላይ ማለት ነው። እና ክፉ እንጀራ እናት ሁል ጊዜም ነው የምለው በነገራችን ላይ ይሄንን ክፉ እንጀራ እናት እንዳትሆኑ፣ ደግ እና ርሁሩህ እንጀራ እናቶች ስላሉ እነሱን አናሰድብ ባይ ነኝ ማለት ነው። ባሎቻችን ልጅ ካላቸው ከሌላ ልክ እኛ ራሳችን የወለድናቸው ልጆቻችን ጋራ እኩል አድርገን ማየት አለብን ማለት ነው። እና ይቺ እናት አሁን ተዚች እናት ምን ተማራችሁ? ገና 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 ተጅማሬው ምን ተማራችሁ ማለት ይሄን ያክል አመት የእሷ ልጅ ልጄ ብሎ አምኖ ልጁ እንዳልሆነች እያወቀ ከየት ነው ያመጣሻት ሳይል፣ ልጅ አይደለችም አላሳድግም ውጭልኝ ይዘሽ ሳይል አባትነቱ አባት ባይሆንም እንኳን አባትነቱን አምኖ ተቀብሎ እንደ ልጅ ተንከባክቦ በጥሩ ደረጃ አሳድጎላታል ማለት ነው። እሷ ግን የ19 ዓመት ልጅ አምጥቶ ሲሰጣት ታሁኑ እንግዲህ ካሁኑ ጀምራ ማሰቃየት ጀምራለች። አልወደደቻትም ማለት ነው። የዚህ ቤት ንግስት አንቺ ብቻ ነሽ፣ አንድ ቤት ውስጥ ሁለት ንግስት አይቻልም እያለች ልጇንም ራሱ እንትን ስትላት ነበረ ማለት ነው። እና የራሷን ችግር እሱ የራሷን ነውር ሸፍኖላት ሲኖር፣ የራሷን ነውር ደብቆላት ሲኖር፣ እሱ ደግሞ የራሱን አምጥቶ خلاص ያንቺን ይሄን ሁሉ ሸፍኛለሁኝ፣ ስለዚህ ካሁን በኋላ ግን ልጄን እንዲህ ልጅሽ አድርገሽ እንድትንከባከቢልኝ እፈልጋለሁ ሲላት እሺ ብላን የተቀበለችው ግን ተጀርባ የምታሴረው ሌላ ነው ማለት ነው። ሀኒቾ እስከ መጨረሻው ምን እንደሚገጥማት ለአባቷ ተናግራ እውነቱን አፍረጥርጣ አባትየው ያችኛይቱ ልጁ እንዳልሆነች ስለሚያውቅ ስላወቀ ልጅሽን ይዘሽ ውጪ ይላታል። አባትና ልጅ ቤታቸው ውስጥ ይኖራሉ ወይስ ይቀጥላል ይሄ ነገር የሚለውን አብረን የምናየው ይሆናል። ውድና የተከበራችሁ ውድ የፋፊ ቤተሰቦች እስኪ subscribe ያላደረጋችሁ subscribe አድርጉኝ፣ ያደረጋችሁ ደግሞ ከልብ አመሰግናለሁ። Share ና like አድርጉኝ ማለት ነው። አዳዲስ ቪዲዮ እያያስኩኝ ከችላለሁ። እናንተ ከወደዳችሁት ቀጣይም ይዤ እመጣለሁ ማለት ነው። እንግዲህ እስኪ መውደዳችሁን መጥላታችሁን በ like አሳዩኝ ማለት ነው። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።